1497ኛው የነቢዩ መሐመድ የልደት በዓልን ምክንያት በማድረግ በምክር ቤቱ መግለጫ የሰጡት በኢትዮጵያ እስልምና ጉዳዮች ጽሕፈት ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ እንደተናገሩት፣ ይህን በዓል ስናከብር ነቢያችን የሚያደርጉትን ሁሉ ፈለግ በመከተል መሆን ይኖርበታልም ብለዋል።
ሁላችንም ሙስሊሞች የአላህን ትዕዛዝና የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ መከተሉ ግድ ይለናል። አጢዑ ላሃ ወአጢዑ ረሱለ ብለው አላህ ስብሓነሁ ወተዓላ ስለሚያዘን ማለት ነው። አላህን እሺ በሉ፣ ነቢያችንን ሰለላሁ ዐለይሂ ወሰለም ተከተሉ፣ የእሳቸውን ፈለግ ተግብሩ ይለናል አላህ ስብሓነሁ ወተዓላ። ዛሬም ሆነ ነገም ነጃሕና ፈላሕ የምንወጣ እኛ የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ስንከተል ብቻ ነው። የነቢያችን ፈለግ ምንድነው የምለውን በሰፊ ከዑለማዎች መረዳት መስማት ግድ ይላል።
የኢትዮጵያ እስልምና ጉዳዮች ጽሕፈት ቤት ፕሬዝዳንት ሼህ ሀጂ ነቢያችን ለአንድነት ቅድሚያ የሚሰጡ በመሆኑ እኛም አንድነታችንን በመጠበቅ፣ በመተባበርና በመደጋገፍ በዓሉን ማክበር ይኖርብናል ሲሉም አክለዋል።
ለአንድነት ቅድሚያ የሚሰጡ ስለሆነ ነቢያችን ሰለላሁ ዐለይሂ ወሰለም ሁላችንም ለአንድነት እንዲሁም የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን አንድነታችን አጠናክረን ለሀገራችን ሰላምና ሰላም ተመኝተን በሀገራችን ሰላም እንዲወርድ እንዲሁም ደካማና የተፈናቀሉትን ሌሎችንም ደካማዎች እየረዳን እያገዝናቸው ኢንሻ አላሁ ተዓላ ከመንግስታችን ጎን ቆመን ሰላምና ሰላም ስራ ላይ እንድንሰራ በዚህ አጋጣሚ አደራ እያልኩኝ።
እኛ ኢትዮጵያውያን ሙስሊሞች ነቢያችንን ከእቅፋቸው እስከ ህልፈታቸው ቅርብ እንድንሆን እድሉ የተሰጠን ህዝቦች ነን ያሉት ደግሞ በጽሕፈት ቤቱ የበዓል ኮሚቴ ሰብሳቢ ሼህ አብዱል ሐሚድ አህመድ ናቸው።
እኛ ኢትዮጵያውያን ሙስሊሞች ነቢያችንን ሰለላሁ ዐለይሂ ወሰለም ከእቅፍ እስከ ህልፈታቸው ድረስ ቅርብ እንድንሆን እድሉ የተሰጠን ህዝቦች ነን። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሀበሻን ከአንቀልባ እስከ ላህድ ዘመናቸው በልዩ ሁኔታ ያውቋት ነበር። በመሆኑም በኢትዮጵያውያን ሙስሊሞች ዘንድ የሚከበረው በልዩ ክብርና ኩራት እንዲሁም የልቅና ስሜት ውስጥ በመሆን ነው።
በሀገራችን ኢትዮጵያ በሰሜኑ ክፍል በተቀሰቀሰው ጦርነት በርካታ የሆኑ ህዝቦች መፈናቀላቸውንና በርካታ መስጂድና መሰረተ ልማቶች የወደሙ መሆናቸውን በመግለጽ ሰሞኑን የተሰማው የሰላም ተስፋ መጠናከር እንዳለበት ተወስቷል።
ዛሬ በሀገራችን ኢትዮጵያ በሰሜኑ የሀገራችን ክፍል ዳግም ጦርነት በመቀስቀሱ ምክንያት በርካታ ወገኖቻችን፣ ዓሊሞቻችን ሞተዋል። መሳጅዶችና ሀሪማዎች፣ እስላማዊ የእውቀት ማዕከላት፣ በገንዘብ ሊተመኑ የማይችሉ ታሪካዊ ቅርሶች ወድመዋል። ሰሞኑን የሰላም ድርድር ሁለቱም ወገኖች ለህዝቡ ሰላቂ ሰላም ሲባል ወደ ስምምነት እንዲመጡ በዚህ አጋጣሚ ጥሪያችንን እናስተላልፋለን።
ነቢያችን እንደሚያደርጉት ሁሉ አንድነታችንን በመጠበቅ ሀገራችንን በመውደድና አንድነታችን ተጠናክሮ እንዲቀጥል ሁሉም የሃይማኖት መሪዎች እንዲተባበሩ ነው ጥሪ የቀረበው። በዘንድሮ የሚከበረው የመውሊድ በዓል የእዝነቱ ነቢይ በሚል መርህ ቃል ሲሆን፣ በመድረኩ ሀገራችን ያለችበት ሁኔታ ሃይማኖትን ከሃይማኖት ለማቃቃር የሚጥሩ አካላት እየበዙ ያለበት ጊዜ በመሆኑ ህብረተሰቡ መከፋፈሎችን በማቆም ለአንድነት ይበልጥ እንዲቆምም ጥሪ ቀርቧል።